በድጋሚ ተመልሰናል። የተወደዳችሁ ተመልካቾቻችን፣ መወዳችን ላይ ነው የምትገኙት። የዛሬው እንግዳችን እንግዲህ ቴክኖሎጂ ላይ ትኩረቱን አድርጎ እየተንቀሳቀሰ ያለ ወጣት ነው። ምን አዲስ ነገር ይዞ መጥቷል የሚለውን ከሱ እንሰማለን። ቆይታችሁን ከኛ ጋር አድርጎ አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን እንበል? ከየት ነው የመጣኸው? እንተዋወቅ እስቲ፣ አስተዋውቀን ራስህን።
ስሜ ነስሩ እባላለሁ። ቴክኖሎጂ ላይ የተሰማራው እና ደግሞ currently አዳዲስ ቴክኖሎጂዎችን ለ customer ኦችም እንደዚሁም ደግሞ ማህበረሰቡ ላይ ለሚታዩ ችግሮች እነሱን ለመፍታት ደፋ ቀና እያለን እንገኛለን። የመጣሁት እዚሁ ከአዲስ አበባ ነው። አዲስ አበባ ነው የምኖረው። ቴክኖሎጂ ላይ በጣም ከልጅነት ጀምሮ በጣም ጥልቅ ፍቅር ነበረኝ። Almost አንድ ጊዜ አባቴ የሆነ ቦታ ላይ ይዞኝ ሲሄድ የቴሌ tower አይቼ በጣም ተደመምኩኝ ማለት ነው። እና ከሱ ጊዜ ጀምሮ ሙሉ ስማር ሁሉ እንትን ላይ በቃ እሱን ያንን ነገር እንደማወቅ ለዛ መማር ነበር የሚመስለኝ። እና almost ከዛም በኋላ ያው step by step አድገን ዩኒቨርሲቲ join አድርገን።
አውቀኸው ነው የተደመምክበት ወይስ ምንድን ነው ብለህ ገና ጥያቄ ፈጥሮብህ ነው?
ምንድን ነው በጣም ይሄ የዲሽ የተቀጣጠለ ነገር የቴሌ ሳተላይት ላይ በጣም ብዙ ውስብስብ ነገር አለው። እና ያኔ አንደኛ ክፍል ተማሪ ነበርኩና just በቃ መማረው ለዚህ ነው ብዬ ነው የወሰድኩት። ይህንን ለማወቅ ነው፣ ይህንን እንዴት እንደሆነ ለማወቅ በጣም ነው የገረመኝ። ከዛ በኋላ ያው አድገን አንድ ሁለት እያልን እየተማርን more of ደግሞ ችሎታዬም ከዛ ጋር እንትን የሚል ነበር፣ የሚሄድ ነበረ class ውስጥ perform ማድረጋቸው። So ተማርኩኝ። መጨረሻ ላይ ዩኒቨርሲቲ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ join አደረግኩኝ። ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። ከዛ ኤሌክትሮኒክስ እና communication engineering እንደ መጀመሪያ ዲግሪ፣ በሁለተኛ ደግሞ computer science ዲግሪ በመማር more of እንደምፈልጋቸው ሁሉንም ተምሬያቸዋለሁ።
እንደ ማንኛውም የፈጠራ ሙያ ላይ እንደሚሰማራ ህፃን፣ አንተ ህፃን በነበርክበት ወቅት የሚከፈቱ ነገሮችን፣ ኤሌክትሮኒክሶችን በመከፋፈት፣ በመፍታት እንደዛ ነገር ነው የሚሆነው። በተለይ ቴክኖሎጂ ላይ ትኩረት ስታደርግ ማለት ነው።
አዎ።
ያን ወቅት እስቲ አስታውሰን፣ ቤተሰቦች አጋዥህ ነበሩ ወይስ ሲቃወሙ ነበረ? ትንሽ ንገረን።
በልጅነቴ አንድ ጊዜ በጣም ማስታውሰው ያው ብዙ ጊዜ ትምህርት ቤትም ላይ ከዚሁ ጋር የሚሄዱ ነገሮችን ነበረ ስሞካከር የነበርኩት። እና ሬዲዮ ነበረ ቤት እና በጣም በቃ ውስጡ እንዴት እንደዚህ ሆነው ያወራሉ እያልኩ በጣም ስገረም ነበር። እና አዎ፣ ሰው ያለ ነው የሚመስለኝ።
ሰው ያለ ይመስልህም ነበር?
At least የሰው ምስል ነበረ ያለ ነገር ይመስለኝ። ከዛ በኋላ በጣም ተደመምኩና ይህንማ በቃ ማየት አለብኝ ብዬ የሆነ ቀን ሰው በሌለበት ቀስ አድርጌ ከውጩ ገመድ ይታይ ነበርና ቆረጥኩትና በኋላ ቀጥሏለሁ ብዬ ሌላም ነገር ቀጣጥላለሁ። ባትሪ የሆኑ ቤት ውስጥ ኤሌክትሮኒክስ ነገሮች ሲበላሹ ቀጣጥላለሁ እና ይህንንም ፈትቼማ ማየት አለብኝ ብዬ ሰበብ ፈጥሬ ልፈታው ማለት ነው። ከዛ በኋላ ገመዱን ቆረጥኩት። ገመዱ ከቆረጥኩ በኋላ ያው የተሳሳተ ገመድ ነበረ፣ አልተበላሸም፣ ምንም አልሆነም። አይ እኔማ አልተወውም ብዬ ትንሽ ሰወር ያለ ቦታ ወስጄ ፈታሁት።
ሙሉ በሙሉ በተንከው?
ሙሉ ለሙሉ በተንኩት።
እሺ።
ከዛ በኋላ ሳይ ምንም ነገር የለም፣ ሰው የሚመስልም ነገር at least የለም።
ሰዎቹን በአካል ቁጭ ቁጭ ብለው የምታገኛቸው መስሎ ነበር።
Yeah፣ እኔ at least እነሱ የሚወክል at least ያው ትንሽ ስለሆነ እንትን ነበር at least የሚመስል ነገር እንዲህ የሰው ቅርጽ ያለው ነገር ነበር የጠበቅኩት፣ ግን አልነበረም unfortunately። ከዛ ላይ እንዴት የሚል የበለጠ ጥያቄ ነው የፈጠረብኝ ያ ነገር። ከዛም ያው ትምህርት ቤቶች ላይ የተለያዩ እንትኖች ይዘጋጃሉ፣ ሙከራዎች፣ እነሱ ላይ በመሳተፍ።
የሬዲዮኑ መጨረሻ ምን ሆነ ግን?
በቃ የሬዲዮኑ እኔ አውቄ ቆርጬ የነበረውን ቀጠልኩትና ገጠም።
አወቅከው የቆረጥከውን ገመድ? ብዙ ጊዜ የምንቸገረው የቱ ጋር እንደምንቆርጥ፣ ምን እንደምንከፍት ምናምን አናውቅም እና መልሰን ለማስተካከል የምንቸገረው በዛ ምክንያት ነው። አንተ እንዴት አስታወስከው የቆረጥከውን ገመድ?
Functional ነው፣ ሁሉ ነገሩ functional ነው። አንድ ገመድ ብቻ ነው በመሀል የተቆረጠው። ስለዚህ አልተበላ actually እየሰራም ነበር እሱም ተቆርጦ አልፈታ ብዬው ነው እንጂ። ከዛ እንትን አለ በቃ ይሰራል፣ ቀጠልኩት፣ ይሰራል። በሌላ ጊዜ በጣም አላመደኝ። ሬዲዮ ሲበላሽ ምናምን መፍታትና መበርበር ጀመርኩኝ።
የቻልኳቸውን እሰራቸዋለሁ፣ የሚስተካከለውን። ሌላ ነገር የለኝም፣ ሚስማር ምናምን።
እዛው ራሱን እየቋጠርክ ምናምን ነበር የምትሰራው ገመድ።
ራሱን እዛው አንስተሽ የሆነ የሆነ ቦታ ላይ ስትሞካክሪው ይመጣል signal ኡ፣ የሆነ ሰዓት ላይ ከሆነ በኩል ይመጣል። እንዴት እንደሆነ ያኔ አላውቅም ነበር። More ዩኒቨርሲቲ join ካረኩ በኋላ electronics engineering ነው የተማርኩት ብዬሻለሁ።
ታበላሻለህ፣ እረፍ አልተባልክም? ከቤተሰብ በኩል ተቃውሞ አልገጠመህም?
ብዙ ጊዜ ከ father በኩል ነው። Father በጣም ነበረ በቃ ጀመረው ነው።
ዜና የሚያዳምጡበትን ሬዲዮ ከመፍታት ነው የጀመርከው?
ከሱ ነው የጀመርኩት። ይቃወማሉ። ሌላም ነገር ስለምሰራላቸው ሲበላሹ ሌሎች ቤት ውስጥ ያሉ ኤሌክትሮኒክሶች አሉ። በጊዜው በጣም የሚበላ ባትሪ ነበረ። ባትሪ ሶላር ምናምን ተጠቃሚ ነበር እና እነሱ ሲበላሹ ገጣጥማቸውና ይሰራሉ። ትንሽ proof ይሆናል። ያው 50 ብታበላሽም 50 የምታስተካክል ይኖራል። ይሞክረው የሚባል ነገር ይመጣል።
ያምኑሃል ደግሞ የሆነ ነገር አስተካክለህ ስታሳያቸው next time አምኖ ይሰጡሃል። ቤተሰብ ደስ የሚለው እሱን ነው።
ቀጣይ ደግሞ ይበላሻል እንጂ
አሀ፣ መልሰህ ታበላሸዋለህ ያስተካከልከውን።
አይቀርም።
አዳማ ሳይንስና ቴክኖሎጂ ግቢ ከተቀላቀልክ በኋላ ወደ ተግባሩ እንዴት ገባህ? ከምን ጀመርክ? መጀመሪያ ስትሰራ ምን ምን ሰራህ?
እሺ፣ ወደ ተግባሩ የገባሁት የኮሮና ጊዜ ነው። የኮሮና ጊዜ
እዛው ግቢ ነበርክ?
ግቢ ወጣንና እዚህ ቤተሰብ ጋር ነበርን። More of ሰፊ time የነበረው እዚህ ቤተሰብ ጋር በነበርንበት ሰዓት ነው። More initiative የሆነኝ እዚሁ የእንትን የዚሁ የሚንበር ያኔ multimedia production ነበር። የእሱ ፕሮግራም ላይ ኢዘዲን ቀርቦ የሆኑ እንትኖችን ሲያሳይ ነበር እና በጣም ነው እኔም ቤት ነበርኩኝ። በጣም ብዙ time ነበረን። እርኩዝ ላይ ቀርቦ ሲያሳይ okay እኔ እዛው field ኡ ላይ ነው ያለሁት፣ so ትንሽ እቃዎችን ወጥቼ በፈላልግ እኮ እኔ መስራት እችላለሁ ብዬ ያኔ ነው መስራት የጀመርኩት። ከዛ መጀመሪያ ያኔ trending የነበረው የውሃ እንትን ሳይባል ሳትከፍቺ መታጠብ።
በወቅቱ የነበረው sense አድርጎ ስትጠጋ አንተን sense አድርጎ ብቻ እንዲከፍት ማድረግ አይነት ነበር።
በቃ ከሱ ነው የጀመርኩት።
Okay።
እሱን ሰራሁኝ። ሰፈር ውስጥ የተወሰነ ሰው ተጠቃሚ ነበረ። ከዛ ሌሎችም ነገሮች
የመውጣት እድል ነበረው። ምናልባት በሀገር አቀፍ ደረጃ ብዙ የፈጠራ ባለሙያዎች ቀርበው ሽልማቶቻቸውን የወሰዱበት ጊዜ ነበረ።
የመውጣት እንትን አልነበረውም። ከዛ በኋላ more of ብዙ ወደ production በጣም ነው የሚያስቸግሩት እኛ ዘርፍ ላይ ያሉ። Actually ሀገራችን ለዚህ እንትን አልተባለችም። ፈጠራ ስራዎች ወደ production ለመውጣት እጅግ በጣም ነው የሚያስቸግሩት እና የመውጣት እንትን አልነበረውም። More of እዛው ሰፈር ውስጥ ግን የሚጠቀሙበት ሰዎች ነበሩ። እኛን ራሳችንን ጨምረን እሱን እየተጠቀምን ነበር ለተወሰነ ጊዜ ድረስ ማለት ነው።
ምናልባት አንተ አሁን ሰርተኸው ላይሆን ይችላል። ከአሁን በፊት የነበረ ቴክኖሎጂ ውጤት ሊሆን ይችላል። Upgrade አድርገኸው ይሁን አዲስ feature ጨምረህበት ይሁን እሱን ትነግረናለህ። አሁን አንተ ከህንፃ ቁጥጥር ጋር በተገናኘ እንዲሁም ደግሞ የጠፉ ሰዎችን ለማፈላለግ ያግዛል ያልከውን ቴክኖሎጂም እንደሰራህ ወይም ደግሞ update እንዳደረግክ ነግረህናል። ብዙ ቴክኖሎጂ ውጤቶች ፈጠራ ሊባሉ ስለማይችሉ ማለት ነው።
ፕሮጀክት ነው የምንላቸው እኛ።
መጀመሪያ ያመጣው ሰው ነው የፈጠራ ፓተንቱን የሚወስደው። ከዛ በኋላ ያለው ባለሙያ እያሻሻለ የሆኑ የሆኑ ነገሮች upgrade እያደረገ፣ update እያደረገ፣ feature ኦች እየጨመረ ይመጣል። ስለዚህ አንተ ከነዚህ አንጻር አሁን የህንፃ አከራዮች ተከራዮቻቸውን መቆጣጠር እንዲሁም ደግሞ የጠፉ ሰዎችን ለማገኘት የሚጠቅም ቴክኖሎጂ እሱ ላይ ምን add አደረግክ አንተ?
ከህንፃ ቁጥጥር ጋር በተያያዘው ብዙ ጊዜ ያው አንድ ለሱ ሙሉ የሚሆን የ problem ኡን analyze አድርገን እኛ ሀገር ላይ ኪራይ ላይ ከህንፃ management ጋር በተያያዘ፣ ህንፃ ብቻ አይደለም፣ ማንኛውም ሰው የሆነ የሚያከራየው ቤት ካለው ከኪራይ ቤት ጋር የተያያዘን ነገር manage የሚያደርግ system ነው የሰራነው። አንደኛ
ያስፈልግ ነበር ቴክኖሎጂው፣ የተጠና ችግር ነበረ፣ እሱን ለመቅረፍ ነው የሄዳችሁት።
የተጠና ችግር ነበረ። ይሄ እንትኑ gather አድርገን requirement ኦች ምንድን ነው፣ ምን አይነት ችግር ቢፈታ ነው more ሰው ምን አይነት hassle ኦች አሉ።
ምን አይነት ችግሮች ያገኛችሁ በወቅቱ?
በአንድ ያገኘነው እና እኛ ያስተካከልነው የህንፃ owner ኦች ወይም ደግሞ ባለቤቶች ሙሉ ሁሌ ስለ ህንፃቸው መረጃ አይኖራቸውም።
ባለቤቶች?
አሁን ለምሳሌ አሁን የሆነ ሰዓት ላይ ተነስተሽ እስኪ ዘንድሮ እስካሁን ምን ያህል ገቢን ያገኘሁት የሚለውን ልወቅ ብትይ በሪፖርት እንዲያደርጉልሽ ሰራተኞችን ጠይቀሽ ወርምና የሆነ ያህል ቀን ፈጅቶ ነው ሪፖርቱ analyze ተደርጎ ተሰርቶ የሚመጣው። አሁን እኛ እሱን ስናስተካክል ሁሌ analyze ተደርጎ የተቀመጠ data ይኖራቸዋል ማለት ነው። Plus every detail ኦች የትኛው room ነው፣ ስንት room ኦች ያልተከራዩ አሉ። በተለይ ለማናጀሮች ደግሞ የቱ ጋ ነው ያልተከራየ ያለው፣ የቱ ጋ ነው፣ ስንት ቀን አንዱ miss አረገ፣ በመሀል ክፍተት ቀናቶች እንኳን ቢኖሩ ስንት ቀን miss አረገ፣ ማን ኪራዩን ከፍሏል፣ ሰሞኑ መክፈል እየተጠበቀባቸው ያልከፈሉት እነማን ናቸው፣ እና ደግሞ ካልከፈሉስ ወደ next እንትኑ እዛው system ኡ ላይ setup ይሰጡትና next ኡን process ይደረጋል ማለት ነው። ለምሳሌ ቅጣት ከሆነ automatically ቅጣቱን እየጨመረባቸው ይመጣል። ክፍያውንም እንደዚሁ ደግሞ በቴሌብር መፈጸም የሚችሉበት የሆነ እንትን ያለው በቴሌብር አሁን ላይ እየሰራ ነው ከቴሌብር ጋር ነው። በቴሌብር interface ገብተው just እዛው ላይ ተቀምጧል ሂሳቡ፣ pay ብለው ብቻ መክፈል የሚችሉበት ለተከራዮች ደግሞ ማለት ነው። እንደዚህ አይነት system ነው ሰርተን ያቀረብነው። በጣም ብዙ ሌሎች ደግሞ ያው ሰራተኞች ለምሳሌ reception or ደግሞ የተለያዩ ቦታ ላይ ደብዳቤ ያዘጋጃሉ፣ ውል ይጽፋሉ። እነሱን ስራዎቻቸው ሁሉ እዛው system ኡ ላይ መስራት እንዲችሉ ትንሽ data ውን አስገብተው automatically ውሉን generate አድርጎ እንዲያወጣላቸው ማለት ነው። ለምሳሌ ለሆኑ ተከራዮች ደብዳቤ መጻፍ ይፈልጋሉ። ደብዳቤው እዛው ላይ እንዲሰራላቸው SMS መላክ ይፈልጋሉ። Directly ጽፈው 50 ተከራዮች ያልከፈሉ ካሉ please ቅጣቱን እንትን ሳይልባችሁ ማስጠንቀቂያ መላክ ማለት ነው። እነዛን ሁሉ በጣም streamline እና በጣም ቀለል ባለ ሁኔታ እንዲጨርሱ የሚያደርግ system ነው የሰራንላቸው።
ትግበራው ምን ይመስላል? አንዳንድ ጊዜ እንደዚህ ከቴክኖሎጂ ከኢንተርኔት ጋር የተገናኙ ፈጠራዎች ወይም ደግሞ አገልግሎቶች እንደ ተጠቃሚው activeness ይወሰናሉ። ምን ያህሉ ነው ኦንላይን ይህንን registration፣ አከፋፈል፣ አሁን ያልካቸውን የዘረዘርካቸውን ነገሮች በሙሉ ኦንላይን ሆኖ ስልኩን active አድርጎ ሊከታተል የሚችለው ምን ያህሉ ነው? የህንፃ ባለቤቶችስ በዚህ መልኩ ምን ያህል ነው supportiveness ኣቸው? እንትኑ ትግበራው ምን ይመስላል? ከወረደ በኋላ መሬት ላይ አሁን እየተጠቀሙት ነው ወይ? ስለሱ ንገረን።
እኛው ከሌሎቹ በተለየ እስካሁን ከሰራናቸው ፕሮጀክት በተለየ ሁኔታ መሬት ላይ ወርዶ ጥቅም እየሰጠ ይገኛል። አሁን ላይ ያው እሱን ማየት ችለናል።
Data አላችሁ? ምን ያህል ህንፃዎቻቸውን እየተቆጣጠሩበት ነው?
አሁን እስከ 14 የሚደርሱ ህንፃዎች።
አዲስ አበባ ውስጥ ማለት ነው።
እዚሁ አዲስ አበባ ውስጥ። More of እኛ ቢሮአችን ያለው ፒያሳ አካባቢ ነው። እዛው ፒያሳ አካባቢ፣ ቦሌ ላይ አሪፍ ተቀባይነት አለው እና እነሱ በደንብ እየተጠቀሙበት ይገኛሉ። እና በተለይ መጠቀም ከጀመሩ በኋላ ነው በደንብ የሚረዱት። ያኔ ነው በጣም የሚወዱት እና ብዙ ችግሮቻቸውን እንደፈታላቸው ያው እኛም ከነሱ ነው re-engineer እያደረግን።
ከእህቶቻችን ጋር በተያያዘ፣ በተለይ ሙተነቂብ እህቶች ጋር በተያያዘ በየዩኒቨርሲቲው በየአንደኛ ደረጃ ሁለተኛ ደረጃ ትምህርት ቤቶች እንግልት ይደርሳል። ሁልጊዜ ትምህርት ቤቶች ወይም ደግሞ ትምህርት ሚኒስቴር እንደ ጥያቄ የሚያነሳው ከ security አንጻር ነው። እነሱን እየመሰሉ ሌሎች ሰዎች ይገባሉ፣ ማንነታቸውን መለየት አንችልም። ብዙ ጥያቄዎች፣ ሌላውን ይሄ አለመፈለጉን ክልከላውን ምናምን ወደ ጎን እንተወውና በዋናነት የሚነሳ ቅራኔ security ነው። ለባሾቹ ትክክለኛ ማንነታቸውን ማወቅ እንቸገራለን ነው የሚሉት። ከዚህ ጋር በተያያዘ ከአንድ ጓደኛ ጋር በመሆን እንደሰራችሁት የነገርከኝ ማንነታቸውን የሚለይ አንድ system አለ ብለኸኛል። ቀደም ሲል አሻራም ሰጥቻለሁኝ ውጪ፣ ስለሱም እስቲ ትነግረኛለህ።
በየአመቱ ይነሳል ችግሩና ኒቃቢስት እህቶች
በተለይ ፈተናዎች ወቅት፣ ፈተና ሀገር አቀፍ ፈተናዎች ሲመጡ የትምህርት መጀመሪያ እንዲህ መስከረም ጥቅምት አካባቢ ናቸው በብዛት እንደዚህ ጥያቄዎች የሚነሱትና እስከ ወዳኛው ሊያስቀር የሚችል system ነው ወይ? ስለሱ ንገረን እስቲ።
ያው እንደ ችግር የሚነሳ አንድ ነገር ሁሌ እንትን ይላሉ። አንድ excuse አለ ብቻ security ን check ማድረግ እንቸገራለን። ወንጀለኛ ሰው ለብሶ ይመጣስ ሰው እሱን ለማስቀረት በማሰብ የሰራነው ፕሮጀክት ነው። እሱኛው ምንድነው? እሱም ያው ለምን እስኪ ይህንን ቴክኖሎጂ available የሆኑ ቴክኖሎጂን ተጠቅመን ለምን filter አናደርግም?
የሆነ ሰው ወንጀል ሰርቶ ኒቃብ ለብሶ ቢመጣም እንዳይገባ ማለት ነው። Plus ደግሞ ኒቃቢስት የሆነች ተማሪ ደግሞ ልክ ወደ ክፍል ወይም ወደ ግቢው ልትገባ ስትል እንዳትከለከል just መታወቂያውን scan በማድረግ እና የጣት አሻራዋን scan በማድረግ እቺ እንደ ሙተነቂብ እንትን የተባለች ነች፣ white list የተደረገች የተመዘገበች።
መጀመሪያ ለትምህርት ቤቱ የሚሰጡት የግል data ቸው ምን ምን መሆን አለበት ይህንን system ለመጠቀም?
አሁን normally የሚሰጡት data አለ፣ ስማች፣ ስም፣ እድሜ ምናምን ያው ትምህርት ቤታችን ያውቀዋል ያለው ነው። ከዛ በተጨማሪ ለመጀመሪያው case ላይ አንድ ሁለት ፕሮጀክት ነው የሰራነው። ለዚህኛው more of የኛው social media ላይ ለቀቅነው እና በጣም ሰው በጣም interact ሲያደርግ በ fingerprint ቢሆን የሚል ሰጀስሽኖች በጣም ሲበዙ ድጋሚ በሱም ሰርተነው ነው።
ፊታቸውን ከፍተው ማሳየት ሳይጠበቅባቸው ጣታቸውን ብቻ በመንካት አሻራ በማሳየት ማንነታቸውን መለየት ይችላሉ ነው።
ማንነታቸውን መለየት ያው በቃ ለእሱ የሚያገለግል የጣት አሻራ ብቻ በተጨማሪ data መስጠት ይጠበቅባቸዋል ማለት ነው በፊት ከነበረው።
ስለዚህ እናንተ ምን ጨመራችሁለት ለዚህ ቴክኖሎጂ? Everywhere አለ፣ እኛም ቢሮ ላይ አለ። ጠዋት ስንገባ አሻራ ነክተን እንገባለን። የተለየ የጨመራችሁለት ነገር አለ ወይስ ራሱኑ ነው ለዚህ ሀሳብ ብቻ?
እንትኑ ነው፣ application ኑ ነው የሚለየው፣ የሚተገበርበት ቦታ ማለት ነው እንጂ የጣት አሻራ scan ማድረጊያ አልሰራንም፣ አለ already። እንደነገርኩሽ ችግሩን ነው target ማድረጉ ላይ ነው እንጂ ብዙ ቴክኖሎጂዎች፣ ሁሉም ቴክኖሎጂ ማለት ይቻላል somewhere እንትኑ አለ፣ source ኡ አለ። Source ኡ አምጣ ያው don't reinvent the wheel ይባላል እና ሁሉን ነገር ድጋሚ በግድ መስራት አይጠበቅብሽም። ያለውን ነገር ተጠቅመሽ
ማሻሻልም እንደ አንድ ጭማሪ ነው የሚታየው። ትምህርት ቤቶች ምን cost ያደርጋቸዋል? አሁን ባልከው መሰረት እህቶቻችንን ከእንግልትና ይሄ ትክክለኛ ካልሆነ መስተንግዶ ለመገላገል ምን cost ያደርገዋል? አንድ ትምህርት ቤት ይሄንን አሁን ያልከውን device ለመጠቀም በቀላሉ እንደዚህ በቀላሉ በሚሰሩ ግብአቶች ሊገኝ ይችላል ወይስ ደግሞ ተጨማሪ cost ኦች አላቸው?
እንትኑ እዚህ ጋር ይዤዋለሁ። Just ትንሽ ኤሌክትሮኒክሶች ናቸው። ይህኛውን actually ካርቶኑ ሁሉ እንትን አይደለም፣ just ውስጡ ላይ ብዙ space አለው። Cost ኡ ይህንን የመግዣ cost ብቻ ነው የሚጠበቅባቸው እና ደግሞ ለአንድ በር አንድ እንትን በቂ ነው። That much cost የሚያደርግ እንትን አይደለም። እስከ 3000 ብር በሚደርስ cost ይህንን cover ማድረግ ይቻላል። More of ያው production ላይ እና እንትን ላይ cost ላይ ያለ የ production ኑን cost ነው የነገርኩሽ። ተጨማሪ ሌላ እንትን የሚላቸው ነገር የለም እና plus ያው more of engineering ም እንደ background engineering እንደመሆኑ ያው ፕሮጀክት ስትሰሪ ሁል ጊዜ cost ኡን ታስቢዋለሽ። ምክንያቱም ሰው እንትን ያላለውን ነገር ለዛ ነገር ለመክፈል ፈቃደኛ አይሆንም። So cost as much as possible down ለማድረግ ነው የሰራነው። Plus screen ሁሉ ማድረግ እየተቻለ በ LED ዎች ብቻ ነው pass እንትን እንዲሉ የሰራነው። አንድ normal ተማሪ ሲገባ የሚበራው የሆነ light ያሳያል፣ የሆነ color light። ከዛ ሌላ አንዳንዴ wanted የሆነ ተማሪ ወይም ደግሞ እንዳይገባ በር ላይ እንዲያዝ የሚፈለግ ተማሪ ደግሞ እነሱ system ኡ ላይ ያንን flag ያደረጉበትና ወላ ኒቃብ ለብሶም ቢመጣ ያውቀዋል ማለት ነው። ምክንያቱም
ወንድም ይሁን ሴት ደግሞ ራሷ ተማሪዋ ባለቤቷ ራሷ ካልሆነችም identify ትደረጋለች።
በተለይ በመጀመሪያ በሰራነው በዚህኛው በዚህ መልክ ID scan በማድረግ የሰራነው ነበረ። በዚህኛው መልክ ሲሆን ትንሽ አንድ ሰው የሙተነቂቧን መታወቂያ ወስዶ ማለት ነው።
ስም አለው፣ እድሜ አለው፣ grade አለው፣ ክፍላቸው ማለት ነው። ID number ኣቸው አለ እዚህ ላይ። ከዛ ፎቷቸው ይኖራል እዚች ጋር።
እሱ ጋር ፎቶቸው ይኖራል። So በዚህኛው more of አንድ loop ቀዳዳ ነበር ያልተደፈነ። አንድ ሰው የሙተነቂቧን መታወቂያ ወስዶ plus ደግሞ እሱ ይፈለጋል በልና እሱን ኒቃብ ለብሶ ቢመጣ መግባት ይችላል።
በሆነ ጥፋት የሚገኝ ተማሪ ራሱን ለመደበቅ የሌላ ሰው መታወቂያ ይዞ እንዲሁም ደግሞ ራሱን ሸፍኖ ሙተነቂብ ሆኖ ቢመጣ መታወቂያ አሳይቶ ማለፍ ይችላል። Already ሴት ነው ተብሎ ስለሚታሰብ። አሁን እናንተ ባቀረባችሁት ሀሳብ ደግሞ
በሁለተኛው solution fingerprint ነው። Fingerprint የሌላን ሰው
አሻራ ኮፒ መሆን ስለማይችል ማለት ነው።
ID ነው፣ እንደ መለያ ስለሚያገለግል እሱን ይዘው መተው ካልሆነ መግባት አይችሉም ማለት ነው።
Okay, on ሆኗል።
ይህኛውን በቃ በዚህ መልክ ተቀምጦ ማንኛውም ተማሪ ሲመጣ just እዚህ ጋር scan አድርጎ ብቻ መግባት ይችላል ማለት ነው።
አሻራውን ሰጥቶ።
አሻራውን ሰጥቶ ማለፍ ይችላል። እዚህ ጋር light ኦቹም እንትን ይኖራቸዋል፣ meaning ይኖራቸዋል። እያንዳንዱ light ምን ምን ማለት እንደሆነ።
ስትሰጥ አንድ ጊዜ green አለ፣ red አለ። ያንተ ካልሆነ አሻራው red ያደርጋል።
ያልተመዘገበ ከሆነ አሻራው፣ ሙተነቂብ ከሆነች ደግሞ ተጨማሪ ሁለት light ኦች ያበራና ሁለት፣ በዚህ case ሁለት blue ን ያደረግ ነው።
በ double process ነው የምታልፈው።
ምክንያቱም ለምሳሌ እንዴት ልበልሽ፣ ሌላ ሰው ሙተነቂብ ያልሆነ normal ተማሪ የሆነ ግን ቢገባም ችግር የሌለው ሰው ኒቃብ ለብሶ ቢመጣ ማለት ነው። ወንድ ሆኖ ኒቃብ ለብሶ ቢመጣ
ቀደም ሲል እንዳልነው ራሳቸውን ሸፍነው የሚመጡ
ተፈላጊም ላይሆኑ ይችላሉ። አንዳንዴ just በር ላይ ምናምን እንዲያዙ የሚፈለጉ ላይሆኑ ይችላሉ። ግን እነሱንም filter ለማድረግ just ማንም interrupt እንዳያደርግ ማለት ነው።
ተቀባይነቱ ምን ይመስላል? ምናልባት ደግሞ ቀደም ሲል እያነሳው እንደነበረው ስራ ላይ ሲገባ በተለይ የሀገራችን የመብራት system የሚታወቅ ነው። የ network system እንደዚህ computerized የሆኑ ነገሮች መሬት ላይ ሲወርዱ ባለሀብቶችም እንትኑን ፕሮጀክቱን አምነው ገንዘባቸውን እንዳያፈሱ የሚያደርጋቸውም አንዱ ጥያቄ ይሄ ነው። ትግበራ ላይ ሲወርድ የሚነሱ ጥያቄዎች አሉ። እነሱን በምን መልኩ fix ማድረግ ይቻላል?
ትግበራ ላይ ለዚህኛው ቅድም እንደነገርኩሽ optimize አድርገን ነው፣ እንትን አይጠቀም፣ ኔትወርክ ለምዝገባ ብቻ ነው ኔትወርክ የሚያስፈልገው። ሰው ተመዝግቦ ተማሪዎች ስማቸውና ሌላ data ቸውን መጀመሪያ ላይ load ለማድረግ ነው ኔትወርክ የሚያስፈልገው እና በቻርጅ መስራት ይችላል። አሁን በቻርጅ ቀጥታ
ምን ያህል ሰዓት ይጠቅማል? አንድ ጊዜ full አድርጎ?
አንድ ጊዜ full የተደረገ ቻርጅ እስከ እንትኑ 4 ሰዓት ነው መጠቀም የሚያስችለው። ከ4 ሰዓት ጠዋት ሲገቡ ብቻ ነው የሚያስፈልጋቸው።
Already ተማሪ ገብቶ ሲገባ ያለውን ሰዓት ለመጠቀም እንግዲህ 30 ደቂቃም አንድ ሰዓትም በቂ ነው።
4 ሰዓት በቂ።
በዛ ቻርጅ መጠቀም ይችላሉ።
ተማሪ የሚገባበት ሰዓት ላይ ነው።
ጥሩ፣ እንግዲህ ትምህርት ቤቶች በጎ ፈቃዳቸው ከሆነ ነው እንጂ ሌሎች system ኦች ጠፍቶ ምናምን ላይሆን ይችላል እህቶቻችን ላይ እንግልት እየደረሰ ያለው። እና ምናልባት በጎ ፈቃዳቸው ደግሞ ከሆነ ይሄንን ቴክኖሎጂ ተጠቅመው more secure ማድረግ ይችላሉ። የሚያነሱትን ጥያቄ በዚህ መልኩ መመለስ ይችላሉ። በጣም እናመሰግናለን። በዚህ ልክ ተጨንቃችሁ መፍትሄ ይሆናል ብላችሁ ያሰባችሁትን ስለሰራችሁ። አሁን እጃችሁ ላይ ምን አለ? አዳዲስ ፕሮጀክቶች አሉ ወይ? የቴክኖሎጂ ውጤቶች አሉ ወይ? ምን ላይ ናችሁ?
ዘመኑ የ ChatGPT ነው። እንትን የምትሉት ከሆነ ChatGPT ን በአማርኛና በኦሮምኛ ለሰዎች፣ ChatGPT ማለት interact
ጥያቄዎችን የሚመልሱ
chat ነው የምናደርገው ከእሱ ጋር፣ እንዲያጋጠመኝ እንዲሆነ እንዴት ላድርገው አይነት ነገር የምንጠቀመው። እና ደግሞ ያው ሌላ በምንሰራው በማንኛውም ዘርፍ ላይ ለምሳሌ ስልክ እየጠገንን ከሆነ ይህኛው ይህኛው እንዲህ ችግር አጋጥሞኛል ምን ላድርገው ብለን ብንጠይቀው በጣም diverse of knowledge አለው። ከዛ ላይ ይመልስልናል ማለት ነው። አሁን ላይ በተለይ በጣም advanced ሆኖ ብዙ ነገሮችን እየመለሰ ይገኛል። እና እሱ ብዙ ጊዜ ያው ኢትዮጵያ ላይ እንትን የለውም። ኢትዮጵያ ላይ በአማርኛ ወይም ደግሞ በኦሮምኛ ልጠይቀው፣ ሀገርኛ በሆነ ቋንቋ ልጠይቀው ብትይ አስቸጋሪ ነው የሚሆንበት፣ አይረዳውም ያን ነገር። እና ደግሞ ጥሩ እንትንም display አያደርግም። Just ሞክራችሁት ከሆነ ታውቁታላችሁ ብዬ አስባለሁ። So እሱን ለምን ሰዎች የእኛም ሀገር ሰው ተጠቃሚ እንዲሆን በአማርኛ ቢጠይቁት accurate የሆነ መልስ እንዲመልስ የሚያስችል ሰርተን ቴሌግራም bot ላይ ነው አሁን ላይ የሚገኘው። ውስጥ ለሚፈልግ ሰው available ነው። ይህን ለማህበረሰቡን የሰራ ነው።
ጥሩ ነው። ቋንቋ diverse አድርጎ መምጣቱ ቆንጆ ነው። እንግሊዝኛ ላይ ብቻ ነበረ ትኩረቱን አድርጎ የሚሰራው።
ሌላ አንድ አፋላጊ ፕሮጀክት ምንድነው? እሱ ሰዎች የተጠፋፉ ሰዎችን ማገናኘት ነው። ሰው ጠፍቶብን አፋልጉኝ መንገድ ላይ ማስታወቂያ ከምንለጠፍ so ምን ቢሆን ይሻላል ብለን አሰብን። ለምን መንገድ ላይ street ካሜራዎች አሉና ከእነሱ data ወስደን ሰዎች ደግሞ ሌላ website ሰርተንላቸው የጠፋባቸውን ሰው upload የሚያደርጉበት እዛ ላይ upload አድርገውት system ኡ match አድርጎ የጠፋውን ሰው face እና እነዚህ መንገድ ላይ የሚታየው ማለት ነው። እና ይህንን match አድርጎ ለምን ከተገኘ ያንቺ እየፈለግሽው ያለ ሰው ለምሳሌ በጤና ምክንያት ሊሆን ይችላል። ብዙ ብዙ በጣም ብዙ ሰው ይጠፋል። ከተገኘ directly ቶሎ ብሎ እዚህ አካባቢ እንትና ታይቷል ብሎ ለፈላጊው የሚያሳውቅ ማለት ነው።
ቀረ የምትለው ነገር ካለ እሱን እንስማና እንሰነባበት።
እሺ፣ ያው እድሉን ሰጥታችሁ ስለጠራችሁኝ እና ይህን እንዳቀርብ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። More of አንድ ያልጠቀስኩት interesting ፕሮጀክት ነበረ። ግቢ ውስጥ actually ለ graduation የሰራነው ፕሮጀክት ነበር። ልክ በአማርኛ አማርኛ ለምሳሌ እኔ አማርኛ አላውቅም፣ ሌላ ሰው ደግሞ ኦሮምኛ፣ እኔ ኦሮምኛ አላውቅም፣ ከዛ ሌላ ሰው ደግሞ አማርኛ አያውቅም። ገጠር ላይ ብንሄድና ሁለታችን እንድንግባባ የሚያስችል ሶፍትዌር ነው። በጣም በትንሽ data እኛ መሰብሰብ በቻልነው ያህል data machine learning model develop አድርገን ሞክረነው actually research ም ሰርተንበት።
Sound base ነው።
Sound base ነው። እኔ በአማርኛ እንዲህ እንዲህ ቦታ ላይ እንዲህ ነገር መጎብኘት ፈልግ ነበር ብዬ አናግረዋለሁ። So አንቺ ደግሞ አማርኛ አትችይም፣ ኦሮምኛ ነው የምትችይው።
የትርጉም ስራ ማለት ነው። አንደኛው ጓደኛ ያለውን ለአንተ በምትናገረው ቋንቋ መተርጎም ማለት ነው።
እኔ በምሰማው just እሱም ደግሞ መልሱን ይነግረኛል፣ ለእኔ ተርጉሞ በእኔ በማውቀው ይነግረኛል። More of ጃፓን፣ ቻይና አካባቢ በጣም የተለመደ ነው ይሄኛው system። ያው ለእኛ ሀገር በሚሆን መልክ ሰርተነው ነበረ። More of ከዚህ ጉዳይ ላይ ከዚህ ጋር በተያያዘ interest ያለው ማንኛውም አካል ካለ proceed ማድረግና መስራት እንፈልጋለን፣ እንችላለን።
የገንዘብ ኢንቨስትመንት ማድረግ የሚችል አካል ካለ እናንተን communicate እንዲያደርግ ነው ሀሳባችሁ።
ሌላም data ያለው ሰው ሊኖር ይችላል። Data ያለው አካል ሊሆን ይችላል። በጣም data ፈተና ነው እና data ያለው አካል ካለ በማንኛውም መልክ ተባብረን መስራት እንፈልጋለን።
ዘመናዊነትን ነው support እያደረጋችሁ ያላችሁት፣ life ን እያቀለላችሁ ነው ያላችሁት። እንግዲህ ተመልካቾች ይሄንን ሀሳብ support የምታደርጉ ባለሀብቶች፣ የድርጅት ባለቤቶች communicate ልታደርጓቸው ትችላላችሁ። ስለመጣህ አንተንም እጅግ አድርገን እናመሰግናለን።
ፈቲ በጣም አመሰግናለሁ። እጅግ በጣም አመሰግናለን።
ምንም አይደል። ክቡራትና ክቡራን ተመልካቾቻችን መወዳችን ይቀጥላል። አብራችሁን ቆዩ።